ለቻናሌ አዲስ ከሆናችሁ ይህን ቻናል subscribe ማድረጋችሁን አትርሱ። ዋንጫው ላይ እንደ ሌላ ጊዜ ሰማያዊ ሳይሆን ቀይ ራቫን ይደረግለታል። የዋንጫውም አሸናፊ ማን እንደሆነ 100% እርግጠኛ ስላልሆኑ ዋንጫውም በኤምሬትስ ይኖራል። አርቴታ ስለ ሊጉ የመጨረሻ ቀን ሲጠየቅ ተከታዩን ብሏል። አመቱ ለኛ ጥሩ ነበር። ደስ የሚል ጣፋጭ ድሎችን አሳክተናል። አሁን ያለንበት ሰዓት ደግሞ በጣም ደስ የሚል ውብ ምዕራፍ ነው። እስከ መጨረሻው ቀን ድረስ ለዋንጫው እየታገልን ነው። የፕሪሚየር ሊጉን ዋንጫ ከኤምሬትስ ስታዲየም ግንባታ በኋላ ለመጀመሪያ ጊዜ ነው በቀይ ራቫን ሲደረግ። በዚህ ኮርተናል። ሲቲ በዌስትሃም ከተሸነፈ፣ እኛ ደግሞ ከኤቨርተን ጋር የምናደርገውን ጨዋታ ካሸነፍን ዋንጫው የኛ ይሆናል። ዋንጫውም እንደሌላ ጊዜ ሰማያዊ ሳይሆን ዘንድሮ ቀይ ራቫን ይደረግለታል። ይህ ደስ የሚል ክፍል ነው። ለዋንጫውም እስከ መጨረሻው ቀን ድረስ እንታገላለን። ይህ ለመጀመሪያ ጊዜ ነው የፕሪሚየር ሊጉ ዋንጫ በኤምሬትስ በቀይ ጌጦች አሸብርቆ የሚጠብቀው። ሲቲዎች አሊያም አቻ ሽንፈት ካስተናገዱ፣ አርሰናል ደግሞ ኤቨርተንን ካሸነፈ ዋንጫው የአርሰናል መሆኑን ያረጋግጣል። ዋንጫው አሸናፊ ማን እንደሆነ 100% እርግጠኛ ስላልሆነ ዋንጫው ለመጀመሪያ ጊዜ በኤምሬትስ ስታዲየም የመጣበት የተገኘበት ያደርገዋል። አርሰናል ዋንጫውን ለማግኘት ምንም እንኳን እድሉ የመርፌ ቀዳዳ ያክል የጠበበ ቢሆንም በመጨረሻዎች ቀን ምን እንደሚፈጠር አይታወቅም። ይህ የውድድር ዓመት ምርጥ ነበር። ሊቨርፑል እስከ መጨረሻው ተፎካክሮ ቢሆን ኖሮ እስካሁን ከታዩ የውድድር ዓመት ውስጥ ምርጥ የውድድር ዓመት ይሆን ነበር። የዋንጫው መዳረሻ የት ይደርስ ይሆን? በመጨረሻም እሁድ ምሽት 12 ሰዓት ላይ የምናየው ይሆናል። ግንባታው 2 ቢሊዮን ፓውንድ ይፈጃል ተብሎ የሚጠበቀው አዲሱ የዩናይትድ ስታዲየም እስከ 100,000 የሚደርሱ መቀመጫዎችን እንደሚኖረው ተገልጿል። ይህ በአውሮፓ ካሉ ስታዲየሞች መካከል ትልቁ እንዲሆን ያስችለዋል። ማንቸስተር ዩናይትድ በሚቀጥለው 2 ዓመታት በኦልድትራፎርድ ላንመለከተው እንደምንችል ተገልጿል። በሚቀጥሉት 2 ዓመታቶች የሜዳ ጨዋታውን በዌምብሌ ሊሆን እንደሚችል የተገለጸ ሲሆን፣ ይህ የሚሆነው ኦልድትራፎርድ ታድሶ ለማንቸስተር ዩናይትድ የሴቶች ቡድን በቋሚነት ሊሰጥ መሆኑ እና ዩናይትድ አዲሱ የሚገነባውን ስታዲየም ጨርሶ ለጨዋታው ዝግጁ እስኪሆን ድረስ በጥራት እንዲያገለግል ነው ተብሏል። ይህ ግንባታ 2 ቢሊዮን ፓውንድ ይፈጃል። ይህም በአውሮፓ ካሉ ስታዲየሞች መሃል ቁጥር አንዱ እንዲሆን ያስችለዋል። ለቻናሌ አዲስ ከሆናችሁ ይህን ቻናል subscribe ማድረጋችሁን አትርሱ። ይመቻችሁ።